ታዋቂው የኦሮምኛ ቋንቋ ሙዚቀኛ ሀጫሉ ሁንዴሳ በተተኮሰበት ጥይት ሕይወቱ አለፈ። ታዋቂው የኦሮምኛ ቋንቋ ሙዚቀኛ ሀጫሉ ሁንዴሳ በተተኮሰበት ጥይት ሰኞ ማምሻውን ሕይወቱ አልፏል። አርቲስቱ ምሽት ላይ በአዲስ አበባ ገላን ኮንዶሚኒየም አካባቢ በተተኮሰበት ጥይት ሕይወቱ ማለፉን ነው የአዲስ አበባ ፖሊስ ኮሚሽን ያስታወቀው። የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው ለኤቢሲ እንደተናገሩት የከተማዋ ፖሊስ ከሌሎች የጸጥታ አካላት ጋር በመሆን ግድያውን በመፈጸም የተጠረጠሩ የተወሰኑ ግለሰቦችን በቁጥጥር ስር አውሏል። በወንጀሉ ምርመራ ሂደት የደረሰበትን ደረጃ ለሕዝብ እንደሚያሳውቅ ነው ያመለከቱት። አሁን ባለው ተጨባጭ ሁኔታ በከተማዋ ሰላማዊና የተረጋጋ ሁኔታ መኖሩን ያመለከቱት ኮሚሽነሩ ሕብረተሰቡ የአካባቢውን ሰላም እንዲጠብቅ አሳስበዋል። አድማጮቻችን፣ አሁንም በድጋሜ ነፍስ ይማር እንላለን። ታዋቂው የኦሮምኛ ቋንቋ ሙዚቀኛ ሀጫሉ ሁንዴሳ በተተኮሰበት ጥይት ሕይወቱ አለፈ። ታዋቂው የኦሮምኛ ቋንቋ ሙዚቀኛ ሀጫሉ ሁንዴሳ በተተኮሰበት ጥይት ሰኞ ማምሻውን ሕይወቱ አልፏል። አርቲስቱ ምሽት ላይ በአዲስ አበባ ገላን ኮንዶሚኒየም አካባቢ በተተኮሰበት ጥይት ሕይወቱ ማለፉን ነው የአዲስ አበባ ፖሊስ ኮሚሽን ያስታወቀው። የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው ለኤቢሲ እንደተናገሩት የከተማዋ ፖሊስ ከሌሎች የጸጥታ አካላት ጋር በመሆን ግድያውን በመፈጸም የተጠረጠሩ የተወሰኑ ግለሰቦችን በቁጥጥር ስር አውሏል። በወንጀሉ ምርመራ ሂደት የደረሰበትን ደረጃ ለሕዝብ እንደሚያሳውቅ ነው ያመለከቱት። አሁን ባለው ተጨባጭ ሁኔታ በከተማዋ ሰላማዊና የተረጋጋ ሁኔታ መኖሩን ያመለከቱት ኮሚሽነሩ ሕብረተሰቡ የአካባቢውን ሰላም እንዲጠብቅ አሳስበዋል። አድማጮቻችን፣ አሁንም በድጋሜ ነፍስ ይማር እንላለን።